ፍቅርዬ ጋር መጥቻለሁ። ፍቅርዬ ናፍቃኛለች። ለፍቅር አበባ ይዤላት መጥቻለሁ።
አብረን ሆነን ብዙ ብዙ ለእኔ ብዙ ነሻል። ከዚህም በላይ ብሆንልሽ እሱም ያንስብሻል። ካለኝ ሁሉ ከምችለው ፍቅሬ ሆነሽ ከምከፍለው ላንቺስ ምንም አልሰስትም፣ ወድሻለው ባለኝ አቅም።
እና በጣም sorry ላንቺ ነው ትላለህ።
ወዴ ነይ ነይ ወዴ ነይ ነይ አለም ነይ ነይ ኧረ ነይ ነይ ሆዴ ነይ ነይ ሆዴ ነይ ነይ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንደምታዩት ዱባይ እገኛለሁ። ዱባይ ነው ያለሁት ማለት ስቀልድ ነው። ሸገር ነው ያለሁት፣ አዲስ አበባ ነኝ ያለሁት። እና ደግሞ ዝም ብዬ ሳስብ ሳስብ የሆነ ነገር ላረግ አስቤ ነውና ቪዲዮ የያዝኩትኝ። ፍቅር ሰሞኑ prank ላይ ትንሽዬ ደብሯታል እና ደግሞ ትንሽዬ ሳማት አይቀር አሟታል። ደውዬላት ነበርና ምናልባት የዛን ቀን ድንጋጤ ነው ብዬ ስላሰብኩኝ ማለት surprise ላረጋት አስቤያለሁኝ። ቤተሰቦች ምን ታስባላችሁ? አዲስ አበባ ነኝ እንደነገርኳችሁ እና ምን ይዤላት ልሂድ፣ ምን ላድርግላት፣ በቃ ማለት ብዙ ነገር ነው ያሰብኩት እና surprise ላረጋት አስቤያለሁ ቤተሰቦች። እና ደግሞ የሆነ የሆነ ነገር እገዛዛላታለሁ። እሱን surprise ለእናንተም surprise ነው። እና ደግሞ ፍቅርዬ እና ይቅርታ ልጠይቅሽ ነው። እንትን ነው ባይዜ ማለት አበባ ፍለጋ በጣም ብዙ ተንከራትቻለሁ። በጣም ብዙ በጣም ብዙ ማለት ነው። እና ምንም ማድረግ አልችልም ብዬ እዚሁ ካለች ነገር ነው ቀንጠስ ያደረኩልሽና እቺ በትንሿ በትንሿ በጣም ይቅርታ ፍቅርዬ። እና ደግሞ አይለመደኝም፣ ካልተለመደሽ ማለት ነው፣ ካልተለመደሽ አይለመደኝም። እና sorry። ቡታጀራ ስመጣ ደግሞ ጽጌረዳ አበባ ይዤልሽ እመጣለሁ። ይቅርታ እጠይቅሻለሁ። ለጊዜው በዚች ነገር sorry እያልኩሽ ነውና እና ከካሜራማኔ ጋር አንዳንድ እቃዎችን ስንገዛዛ እናሳያለን። እና ጉዞ ወደ ቡታጅራ ትላለህ።
ልቤም ይሰወራል በናፍቆት ተሰርቆ፣ መቼም አይመቸው ሰው ካገሩ ርቆ። ስንቱን ባህር አልፎን ዓይንሽ ካይኔ ዋለ፣ ሰው ፈልጎ እንዳጣ ወገን እንደሌለው። ባይኔ ላይ ዋልሽሳ ባይኔ፣ ባይኔ ላይ ዋልሽሳ ባይኔ፣ ክፉ አመል አስለምደሽኝ ትዝታ ሆንሽብኝ ለኔ። ባይኔ ላይ ዋልሽሳ ባይኔ፣ ባይኔ ላይ ዋልሽሳ ባይኔ፣ ምን ነክቶሽ ይሆን እያልኩኝ በሀሳብ አለቀ ጎኔ።
እንግዲህ ቡታጅራ ገብቻለሁ። ቡታጅራ መጥቻለሁ። በጣም ደክሞኛል። በጣም በቃ እቃዬን አስቀምጬ ወጣሁኝ ቪዲዮ ልሰራ እና በጣም ነው የደከመኝ። ፊቴ ኩምሽሽ ሊልባችሁ ይችላልና በጣም ይቅርታ፣ በጣም ስለደከመኝ ነው። እና ፍቅርዬ ጋር መጥቻለሁ። ፍቅርዬ ናፍቃኛለች። ለፍቅር አበባ ይዤላት መጥቻለሁ።
ይሄ ማለት ለፍቅረኛ የሚሰጥ አበባ ነው፣ ግን እኔ ይቅርታ ልጠይቃት ነው። ሰሞኑ በጣም ደንግጣ ነበርና በጣም ስላስደነገጥኳት sorry ልላት ነው ይሄንን አበባ ይዤላት የመጣሁት እና በጣም ነው ደስ የሚለው፣ ደስ የሚል አበባ ነው። እና ደግሞ በዚሁ አጋጣሚ ሌላ ስጦታ ይዤላት መጥቻለሁ። Gift አላት። የሆነች ስራ ነበረችኝና እሷ ስራ ስለተሳካችልኝ በዚህ አጋጣሚ ለምን gift ይዤላት አልሄድም ብዬ gift ይዤላት መጥቻለሁኝ። ከዛ በዚሁ አጋጣሚ ደግሞ እኔም እንደምታዩት ልብስ ቀይሬያለሁኝ። ያው ዝም ብዬ ልቀይር ብዬ ይሁን አምራይ ነውና ዝም ብዬ እኔንም ሸምቼ ወጥቻለሁኝ እና አምሮብኛል ብዬ አስባለሁኝ። እና በጣም ስለደከመኝ ነው ምናምን ምናምን ነገርና ፍቅርዬን እየጠበቅኳት ነው። ትመጭ እንደው እያልኩኝ ማለት ነው። ፍቅር ትንሽ ስላመማት ያው ታረፍዳለች ብዬ አስባለሁኝ። ማለት አልፈርድባትም፣ ትንሽ አሟት ስለነበር ማለት ነው። እና ቤተሰብ ከና አበባ እያስጠበቀች ነው። እንግዲህ ቦታ ቀይሬም እንትን ማለት ትንሽ የምትቆይብኝ ከሆነ ፀሐዩ እየበረታብኝ ስለሆነ ቦታ ቀይራለሁኝና እደውልላታለሁኝ። ማለት እደውልላታለሁ እንትን እያለች ነው። ምናልባት እንትን ፀሐዩ ብርትት ብርትት ሲላም ቦታ ልቀይር እችላለሁኝና እየጠበቅኳት ነው ደገፍ ደገፍ እያልኩኝ እና አብረን እንጠብቃት። ስትመጣ እንግዲህ ትንሽ አሟት ስለነበር እንግዲህ ቤተሰቦች ደግሞ እናንተ በጣም ናፍቃችኋታል ብዬ አስባለሁ። ተናፍቃለች እና ደግሞ ያው እኔም በዚህ አጋጣሚ ናፍቃኛለች። ስለዚህ አብረን የምናያት ይሆናል ማለት ነው። እንጠብቃት።
አብረን ሆነን ብዙ ብዙ ለእኔ ብዙ ነሻል። ከዚህም በላይ ብሆንልሽ እሱም ያንስብሻል። ካለኝ ሁሉ ከምችለው ፍቅሬ ሆነሽ ከምከፍለው ላንቺስ ምንም አልሰስትም፣ ወድሻለው ባለኝ አቅም።
እንግዲህ ቤተሰብ መታለች። አልፈርድባትም ማለት ብዙ ቆም ያለኝ መታለች።
Welcome to Sandra. ደግነህ አንገቴን ልሰብረኝ ነው። ወይኔ ወይኔ ወይኔ! በስመ አብ። እኔ ግን ማለት ነው ከዛ ስመጣ ይህ ልጅ ካሜራ ደቅኖ ነው ምንድን ነው ቪዲዮ ልንሰራ ብዬ እየመጣሁ ሰርተኝ።
ስንት ማለት ስንት ሰውን አስቸግሬ ይሄን ቪዲዮ እንደሰራሁኝ ብታቂ፣ ስንት ሰውን ማለት ነው። እና
ወይኔ አበባው ለኔ ነው በማርያም።
ኧረ ፈጣሪን ፍሪ። ይሄ እኮ ለፍቅረኛ ነው የሚሰጠው። ለፍቅረኛ
ያለ ለጓደኛ የሚሰጣል አይደል?
አያምር?
ለኔ ሲሰጠኝ ነው ሲያምራል የምለው። ለሰው ሊሰጥ ከሆነ አያምርም።
እሱ እኔ በክብር ሰጥሻለሁ።
ይሄ ለእንትን ላይ
እኔ በክብር ነው የምሰጥሽ። ተንበርክኬ ልስጥሽ
ተቀልብሽ።
ማለት ልትቀልድብኝ ነውና ሸገር ሂጂ ምን ሀሳብ መጣልኝ መሰለሽ? ስልሽ ሸገር ሆኜ በጣም ስትናፍቂ ነበርና እኔ ልትቀልጂብኝ እንደሆነ አውቃለሁኝ።
ኧረ ማርያምን እኔ አንተ ታምሜ ዛሬ ራሱ
አትመስልም ያመማትና እኔ በጣም ስለደከመኝ እኔ ነኝ ያመመኝ የምመስለውና።
ወይኔ ወይኔ ፍቅር፣ እኔ እንዴት እንደታመምኩኝ እኔና ፈጣሪ ብቻ ነው የምናውቀው።
እብድ እያለች ነው ግን ቤተሰቦች ናፍቆች ነበር ማለት።
ወይኔ በእናትህ ዞር በል።
ቪዲዮ አልሰራሽም እና
ውጣልኝ አንዴ ላብራራላችሁ።
አዎ ቪዲዮ ለምን እንዳልሰራሽ እኔ ይኸውልሽ ከዚህ ስሄድ ምን አስቤ ነው ታውቂያለሽ? አስቤበት ነው የሄድኩት። ማለት የሆነ ቪዲዮ ለፍቅርን የሆነ ነገር አድርጌ surprise አደርጋታለሁና በቃ ለምኜ ምናምን ነገር ካሜራማን ለምኜ ሌላ ካሜራማን እንግዲህ ካሜራማን ለምኜ በቃ ስልክ አስቸግሬ ነው ምናምን የሄድኩትና ፍቅሬ ማለት ሰሞኑ በጣም ደነግጥሽ ነው ማለት ከዛ በኋላ ሳስቡ
ታውቃላችሁ የሆነ ህመም ማለት የሆነ
ማለት ምንድን ነው ያመመኝ? ለምን ምንድን ነው ማለት በዛ ምክንያት ነግረሽኛል እኮ።
ስም የለውም።
አይ በዛ ደንግጠሽ ምናምን እንዳልሆነ ነግረሽኛል።
አዎ ግን ማለት ነው በቃ በአንተ prank ም እንትን ሆነ ምክንያት ሆነ። ሊያመኝ ነበረ። አንተ prank ካረከኝ በኋላ የባሰ ባሰበት ማርያም።
እሺ በጣም ይቅርታ። እና አንዳንድ ሰዎች በጣም አታስደንግጣት እያላችሁ ነበርና የማታስደነግጪኝ ከሆነ አላስደነግጥሽም። እና በጣም sorry ላንቺ ነው ትላለህ።
አንጀቴ ብልት ያደርገኛል። እኔ prank ላረገው ስል እንደው ማሞ ምን ሆነህ ነው?
እና ግን ቤተሰቦች ናፍቀውሻል መሰለኝ ይመስለኛል። ቪዲዮ እኔ ራሱ እየጠበቅኩ ዛሬ አት post ም ነገ አት post ም እያልኩኝ ቪዲዮ እየጠበቅኩ ነበርና 5 ቀን ሙሉ አል post ሽም።
እኔ ናፍቄያቸዋለሁ። ማርያም
ስላመመሽ ነው የኔ ነገር ሆኖብሽ ነው።
ዝም በል።
ያለ እኔ ቪዲዮ መስራት ከብዶሽ ነው።
የኔ ውድ ቤተሰቦች በቃ እንዴት ናችሁልኝ? የኔ ውድ የኔ ተናፋቂዎች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትንሽ አሞኝ ነበረ፣ ያው መለስ አድርጎኛል።
አሰቃይሻት።
እስቲ በእናትህ መለስ አድርጎኛል። ያው ከ prank ኡ በኋላ ነው ያልተገናኘነው። በዚህ ልጅ prank የተነሳ እኔ አሁን የሸዋ ፈራው በእነዚህ ሁለት ልጆች ምክንያት ጨርቄን አልጣልኩም ወይ የሚለው ልልክ ነው። ማርያምን አቃጠልከኝ እኮ።
አልናፈኩሽም ግን really አሁን አልናፈኩሽም፣ ናፍቄሻለሁ ትላለህ።
አረ ይሄ ልጅ ኦ እኔ ምንም አልናፈቀኝም። ባይመጣ አትምጣ እያልኩት የመጣው አይ really ግን ናፍቀኛል። አዎ ደግሞ ታምሜ ህመሜ እንዴት ልግለጽለት? አይ ዝም ብሎ የታመምኩት እለዋለሁ በቃ። የምር ግን class አልሄድኩም እና ቪዲዮ በሰሞን ያለቀኩት ትንሽ ራሴንም ስላመመኝ ነው።
እኮ ሰዎች ማለት ቤተሰቦች ተጨንቀው ነበርና ጤነኛ ይኸው ተሽሏታል፣ ደህና ናት፣
እግዚአብሔር ይመስገን። እና class ም እየሄድኩ አልነበረም። ለዛ ቪዲዮም ለመቅረጽ አልተመቸኝም። ያለፉም መቅረጽ ደግሞ አልቻልኩም።
እኮ ዝም በል ያልኳችሁ ነው ያልኳችሁ።
እና የኔ ውዶች እኔንም ይማርሽ አላችሁ።
ወፈርኩ ግን እርሰ ወፈርኩ።
በጣም ወፍረሻል። እኔ እኮ አይኔ እሷ ላይ ተንጠለጠለች።
አይ አንቺ አይበቃሽም እንዴ? ኧረ ይበቃሻል እንዴ?
አይ ቪዲዮ እሱን ይዘህ ከሰራ ልትሰጠኝ ነው ብዬ ነው እንጂ እኔማ ይቺ ትበቃኛለች። አመሰግናለሁ።
በቃ እግረ መንገዴን ስለሰራው ነው እንዲህ መጣሁኝ። እዚህ መናኸሪያ ወርጄ በዚሁ መጣሁኝ። በቃ አልሰራውም፣ የትም አልሰራውም።
Okay። እዛም ሰርተዋል እንዴ?
በቃ አይ ያንቺ እንዳልሆነ ልነግርሽ ነው። እቃዬ ነው፣ ቲሸርቴ ነው ልብስ የቀየረ።
አይ ሸሚዝሽም ታምራለች። አይ ለውጥም አለ እንዴ እኛ ነን እዚሁ ታመን እንትን ያለው እንጂ ለውጥም አለ አይደለም ቤተሰብ። ያው የኔ ውድ በጣም ነው የማመሰግነው። እና ቤተሰቦች ያው ካሁን በኋላ አልጠፋም። ብታመም ኮማ ውስጥ ሆኜ እሰራለሁ።
መስራት አለብሽ እና በጣም ብዙ የሚናፍቁሽ ቤተሰቦች ስላሉ ስትጠፊ ደስ አይላቸውም እና ይጨነቃሉ። አትጥፊባቸው፣ ቶሎ ቶሎ ስሪ። ማለት ያው እንግዲህ አሞሽ ነው። እኔም አጠገብሽ አልነበርኩም። እኔ እንኳን ቢሆን ቪዲዮ ሰርቼ post አደረግልሽ ነበር፣ ግን ይሄ ቪዲዮ ሲሄድ አስቤው ስለሄድኩኝ ነው የሰራሁትኝ። ግን በዚህ ልክ ልትጠፊ አይገባም ፍቅር። እኔ ራሱ በቃ በቪዲዮ እስካይሽ እየጨነቀኝ ነበር። Check እያደረኩኝ ነው። ማለት መስለት ነው አላነሳሽልኝም ስልክና ቪዲዮ እየሰራሽ ይሆናል ምናምን ብዬ አስቤ ነበርና ስለ ገብቼ አይቼ ነበር ዩቲዩብ፣ ከዛ አል post ሽም እና ግን በዚሁ አጋጣሚ እቺ ነገር ያንቺ ናትና ማለት ስጦታ ይዤልሽ
እየጠረጠርኩ ነበር እኮ በይዘው የኔ ውድ ና እስቲ በእናትህ።
እቺ ደግሞ እንዴት መሰለሽ የሄድኩባትን ጉዳይ ታውቂያለሽ አይደል? ተሳክታልኛለች።
ጌታን wow congra congra።
ተሳክቶልኛል።
እንዴት ነው የዱባይ እንትን ትኬት እንትኑ ቪዛውን እንዴት ነው? ባንተ ጥለዋለሁ።
በቃ ማለት እንደነገርኩሽ ነው፣ ተሳክቷል።
ውይ እንኳን ደስ አለክ ማርያምን congra።
ተሳክቶልናል። እንግዲህ እንደነገርኳችሁ በጣም ደክሞኛል። ብዙ ማውራት ሁላ እየከበደኝ ነው።
ምሳ አልበላም ወይስ ከመንገድ እንደገባ ነው?
ወይ ምሳ በቃ ቤት ሄጃለሁ። ማለት እውነት ስነግርሽ ቤት ሄጃለሁ። እቺን ብቻ ቪዲዮ የምሰራባትን እቃ ብቻ ይዤ ወጥቻለሁ።
እቃ ልታስቀምጥ ነው የገባው? መስዋዕት እኮ ነው እኔ አንጀቴን ብልት የሚያደርገኝ።
እንግዲህ ማለት የሆነ አሪፍ ቦታ ላይ አልቀጠርኩሽም።
አሪፍ ቦታ ቀጠረሽ ቢሆን ደስ ይለኛል። እና check ብታደርጊ ታውጪ ነው።
እኔማ ታይቶኛል እኮ፣ ግን የእውነት ያሰብኩት ከሆነ በቃ
እንትን ሽፎን ለብሳ ስለማታውቅ ሽፎን ነው ያመጣሁት።
ወይኔ ላጓጓቸው ስል ባትነግራቸውስ በጌታ ወይኔ እስቲ ያዝ። ወይኔ ምን ላድርግክ እንደው ዋጥ ላድርግህ። ወይኔ ጉዴ የኔ ውድ
ስለተሳካልኝ ነው።
እንግዲህ እዚህ መንገድ ላይ አልቀይር። እንግዲህ እኔ ይሄንን ልጅ ምንም እንግዲህ ቃላት ባልጠበቅኩት ሰዓት የሆነ ነገር የምታደርገውን ነገር እኔ በቃ ተው ልብ ድካም ወይ ደም ግፊት ቢጸጥ ነው የምለው።
እሺ አትለኪም?
የት ለካው?
አጉል ቦታ ላይ ቀጠርኩሽ።
አዎ እንዴ እንደዚህ አይነት gift ከያዝክ አንተ ቆይ
ምንም ማድረግ አልችልም። ማለት በጣም ስለደከመኝ ቪዲዮ የምሰራበት ቦታ ሁላ ጠፍቶኝ ነበርና የት ልውሰድሽ? ባጃጅ አስቁሜ ወደዛ ነው ቀየረሽ ቪዲዮ ትሰሪበት ማለት ማሳየትማ አለብሽ ግዴታ እኮ ነው። መልበስ አለብሽ። እኔም ማየት እፈልጋለሁና
ያውና ቤተሰብ እንደዚህ ፏ አድርጎኛል። ተባረክ።
ያው አላበኝ እኔ ማለት የሆነ
ሌላ ቦታ ነው ቀይረን የመጣ ነው። አሁን መንገድ ላይ ስለማይመች ለመቀየር ሌላ ቦታ አስኪጄው ነው እና ያው ትንሽ እዚህ ጋር ሰፍቷል።
እንትን
ያው ስላለካውት ነው በሚለው ይይዝልሃለሁ። ያው ከስር ግን አትጠይቁኝ፣ ከስር አትጠይቁኝ። ሽፍን ጫማ ስላደረግ
በሽፍን ጫማ ነው ዛሬ ሽፎኑን ያደረገችው ስላልነገርኳትኝ። ሲጀመር በጣም ሰፍቶባታል ማለት size ሽን አላወቅኩትም።
እዚህ ካላሰራሁት በቀር ግን እንደዚህ የሚያምራል። ወድጄዋለሁ ማርያም።
አይ ሰፋባትና እኔ ደግሞ ልክሽ የሚሆን ነው የመሰለኝና ባንቺ size ሰው ልክ አስለክቼዋለሁ፣ ግን አንቺ ጋር ሰፍቷል። ምንም ማድረግ አይቻልም።
ታምም ያለው ከስቻለሁ አልኩህ፣ ካንተ አትሰማም። በቃ እንደዚሁ እኮ ነው እኔ ህመሙ ያንተ ናፍቆት ተጨምሮበት።
እና አታዝጊኝ ደክሞኛልና አሁን ቪዲዮ ሰርተን ምሳ ልጋብዝሽና ምሳ እንበላለን። እና ደግሞ ሳላቅ ሰፋ ያለ ነገር ነው ይዤባት የመጣሁትኝ።
ችግር የለም ይሰራል፣ አሰራዋለሁ፣
ሰፍቶባታል፣ እናስጠብበዋለን እና በጣም ያምራል ብዬ አስባለሁ።
በጣም ያምራል ማርያም።
እና ደግሞ
ተባረክ።
እንዲህ ሙሉ ልብስ ስትለብሺ ምናምን ደስ ስለሚለኝ ነው። እሺ እንዲህ ሙሉ ሙሉ ነገር ይዤልሽ የምመጣውና ነግሬሻለሁ ከዚህ በፊት ቀሚስ ምናምን ስትለብሺ በጣም ቆንጆ ነሽ፣ በጣም ነው የምታምሪውና
እንዲህ ብለኸኝ ያው የማን እንዳለ ቀሚሷን ይዤ እየመጣሁ
ከና አበባዋ
እንዲህ ነው የሚያሽኮረምመኝ ይሄ ልጅ። እንዴ ማውራት እንትን አለኝ የምር በጣም ተሽኮረመምኩኝ።
ኧረ እኔ ዛሬ እንደውም በጣም ብዙ አንቺ ብታወሪ ደስ ይለኛል። በጣም ስለደከመኝ ማለት ነው።
እኔ ምንም የማወራው ነገር የለም። ያው እግዚአብሔር ጨምሮ ጨማምሮ ይስጥ፣ ያላሰብከውን ነገር ያሳካልክ የኔ ውድ እና ቤተሰብ አመሰግናለሁ። በቃ አለቀ። ከዚህ በላይ አንመርቅም። አመሰግናለሁ ማርያምን።
አይ normal ነው ላንቺ።
እሺ የኔ ውድ ውድዬ ማሞዬ እና ቤተሰብ ካሁን በኋላ ላልጠፋ፣ ያው በቻልኩ መጠን ላልጠፋ ቃል ገባለሁ።
ፍቅር እኮ ነሽ ወዬ።
ምክንያቱም እኔም መጥፋቱን አልፈልገውም፣ ከእናንተ መራቁን አልፈልገውም። ትንሽ ስላመመኝ ነው። ያው እንደነገርኳችሁ class ም እየቀጣው ነበር፣ በጣም ነበር ያመመኝ። እግዚአብሔር ይመስገን አሁን ተሽሎኛል። ፉም በሰላም መጥቷል። ያው አሪፍ አሪፍ ቪዲዮዎች አንድ ላይ እናመጣላችኋል።
ትሰራለች ማለት ነው።
ትሰራለች ሳይሆን እንሰራለን ነው የሚባለው። አንድ ላይ እናመጣላችኋለን። እና ቤተሰብ ያው እንግዲህ ባሪፍ ባሪፍ ደስ ደስ በሚሉ ቪዲዮዎች እንመጣለን። እግዚአብሔር ጤና ይስጠን እንጂ።
አሜን። ጽድት ጽድት ያለ ቪዲዮ እንሰራላችኋለን።
አዎ subscribe ያላደረጋችሁ subscribe አድርጉ፣ like፣ share ማድረግ እንዳትረሱ ውድ ቤተሰቦቻችን። እና በሌላ በአዲስ ቪዲዮ እስክንመጣላችሁ ድረስ እንወዳችኋለን።